ኡማይ እህቴ ስሚኝ፣ አንድ ነገር ልነግርሽ እፈልጋለሁ። ኡሙትና አይሻ አስቀድመው ያውቃሉ። አንቺም ማወቅ አለብሽ ብዬ ነው።
ምን ተፈጥሮ ነው?
ወንድሜ? መጀመሪያ እኛ ተነጋግረን መስመር ብናስይዘው አይሻልም?
በጭራሽ ከዚህ በኋላ የዚህ ቤተሰብ ችግር መሆን አልፈልግም። ሁለታችሁን ከበቂ በላይ ጎድቻችኋለሁ። ኡማይ የእኔ ውድ፣ አንድ ትልቅ የሆነ ስህተት ሰርቻለሁ። ከሉና ጋር የፍቅር ግንኙነት ጀምሬያለሁ።
ምን?
አሁን ደግሞ ግንኙነታችን ይበልጥ አሳሳቢ ሆኗል። ምክንያቱም ደግሞ ሉና በሆዷ የያዘችው ልጅ አባት እኔ ነኝ።
ምንድን ነው እያወራ ያለው?
በጣም ይቅርታ፣ ሁላችሁንም አሳፍሬያችኋለሁ።
የምን ማስተባበያ ነው? ምን እያልክ ነው?
ኡማይ፣
የምን ልጅ የምን ፍቅር ነው የምታወራው? ይሄንን ክህደት ብለህ ልጠራው አትችልም። እና ለእኛ ደግሞ ክብር ልትሰጠን ይገባል።
አዎ ልክ ነሽ። ከእነዚህ ሰዎች ጋር ምንም አይነት ግንኙነት እንዳይኖርን ወይም ፍቅር እንኳን ከእነሱ ጋር እንዳንጀምር እርስ በርሳችን ቃል ተግባብተናል። እኔም ጠንካራ ነኝ ብዬ አስቤ ነበር፣ ግን ደካማና የማልረባ ሰው መሆኔን አውቄያለሁ። ሁላችንንም ችግር ውስጥ ከትቻለሁ።
አዎ እንኳን ደስ ያለህ። ትልቅ ችግር ውስጥ ነው የከተትከን። ይቅርታ አድርጉልኝ። ከዚህ በኋላ እዛ ቤት ውስጥ ደህንነት ያሰጋኛል። ስለዚህ እንደኔ ሀሳብ ከሆነ እንግዲህ እኔ እንደማስበው ከሆነ ማሂር መልቀቅ አለበት። ቺቲን ከዛ ቤት ውስጥ መውጣት አለበት። ከውጭ ሆኖ ሊያግዘን ይችል ይሆን የሚለውን ነገር ግን በጭራሽ አላውቅም። ቆይ እስኪ ባካችሁን አንድ ነገር ልጠይቃችሁ። ዳሚርን ልከታተለው ወይስ ሉናን ልንከባከብ? ስለዚህ እዚህ ጋር የሆነ ነገር መለወጥ አለበት። ይሄው ነው።
ቆይ እንዴት አድርጌ ነው ልጄን ከዛ ቤት ውስጥ ማውጣት የምችለው?
እሱ የኔ ጉዳይ አይደለም ማሂር።
ምን እያልክ ነው? ምንድን ነው እያወራህ ያለው ወንድሜ? የዚህኛውንም ኃላፊነት በእኛ ላይ የጣልከው ነው? ትናንት እኮ አሊ ፊት ለፊቴ ሊሞት ተቃርቦ ነበር። እሱ ግን ምንም ግድ አልሰጠውም። ስማ፣ እሱ አትግደለኝ አይደለም ያለው። ምን እንዳለ ታውቃለህ? እንደውም እኔ ነኝ ኡሙት የሩኮግሉ ነው ያለው። እዛ ታሞ የተኛው አባታችን የማን አባት ነው? የእሱ አባት እኮ አይደለም፣ ያንተ አባት ነው። የተገደለው ወንድማችን የአይሼ ወንድም ሳይሆን ያንተ ወንድም ነው። ነገር ግን ይቺ ልጅ እዛ ቤት ውስጥ 24 ሰዓት ሙሉ ሕይወቷን አደጋ ላይ ጥላ እየሰራች ትገኛለች። ለምን? ለእኛ ጉዳይ። ማናችንም በዚህ ጉዳይ ላይ ተስፋ አልቆረጥንም። ግን ደግሞ መቼም ቢሆን ያንተ ልጅ የእኛ ጉዳይ ሊሆን አይችልም። እኛ አያገባንም። ይገባሃል አይደል? በፍጹም ሊሆን አይችልም። ራስህ ተወጣው። የራስህ ጉዳይ ነው። ጨርሻለሁ።
ወንድሜ በፍጹም አላምንህም። ይሄማ ክህደት ነው። ምን ማድረግ እንደነበረብኝ ታውቃለህ? ከጉቨን ጋር ፍቅር መጀመር ነበረብኝ። የሚገባ እሱ ነው።
ቆይ አንዴ፣ ምን እያልሽ ነው? ተይ፣ አንቺማ ከእንደዚህ አይነት ሰው ጋር በፍጹም ስምሽ መጠራት የለበትም። እባክሽ ስሙ፣ እኔ በጣም ደክሞኛል።
ኡሙት ኡማይ ይህንን የተናገረችው ስለተናደደች ነው እንጂማ ከዛ ባለጌ ውሸታምና እብዱ ጉቨን ጋር የትኛዋ ሴት ናት አብራው መሆን የምትፈልገው? የትኛዋም ሴት አትፈልግም።
ኧረ እባክህ እንደተናደደች ግልጽ ነው። አውቃለሁ ጉቨን መጥፎ ሰው ነው። አዎ፣ እሷ ግን በአንተ ስለተናደደች ነው እንደዚህ ያለች። ለእሱ ምንም ማብራሪያ አያስፈልገው።
ዛሬ አሸናፊ ትሆኛለሽ። እንኳን ደስ አለሽ ፕሬዝዳንት።
ሁላችሁም እንዴት አደራችሁ? ዛሬም እንደ ትናንትናው አንድ ነን አይደል? ሁላችሁም አባቴ እንደምታውቁት ቃሉ ተደማጭነት አለው። ምናልባትም ወዲያውኑ እጅ ላይሰጥ ይችላል። እሱ አያውቅም፣ ማናችንም አልነገርነውም። ስለዚህ ትንሽ ሊያናድደውም ይችላል። ነገር ግን እንረጋጋና የሆነውን ባንረሳው ጥሩ ነው። ትውስታ አልባ አንሁን ባይ ነኝ።
ወይዘሮ ጀረን አታስቢ፣ ከጎንሽ ነን።
አዎ ከጎንሽ ነን።
ከጎንሽ ነን።
አዎ ልክ ነሽ።
ወይዘሮ ጄረን፣ አቶ ደሚር ወደ ኩባንያው እየመጣ ነው።
እሺ።
እንኳን ደህና መጣ አቶ ደሚር።
እንዴት ነህ?
ደህና
ነህ?
እንኳን
አመሰግናለሁ።
እንኳን ደህና መጣ።
እንኳን ደህና መጣ።
አመሰግናለሁ። አመሰግናለሁ። አመሰግናለሁ።
በጣም ጎበዝ ጀረን።
ሁላችሁም እንዴት አደራችሁ?
እንዴት አደርክ?
እንዴት አደርሽ ልጄ?
እንዴት አደርክ?
አመሰግናለሁ። አመሰግናለሁ። እባካችሁ ተቀመጡ። ጄረን ልጄ፣ ለምንድን ነው ርቀሽ የቆምሽው? ልጄ አንቺን እኮ ሁልጊዜም ከጎኔ ማየት ነው የምፈልገው። ነይ እንጂ።
አይ እዚህ ተመችቶኛል።
እሺ።
ልክ እንደ ሁሉም በድጋሚ እንኳን ደህና መጣ።
አመሰግናለሁ።
እኛ ሁላችንም የድርጅቱ ባለድርሻዎች ነን። መስራቹ ግን አንተ ነህ። ነገር ግን እንደምታውቀው አሁን ላይ ነገሮች መጥፎ ሁኔታ ውስጥ ናቸው።
አዎ ልክ ነሽ ልጄ። ስራውም ተዳክሟል፣ ሽያጭም በጣም ወድቋል። ስለዚህ ድርጅታችን አሁን ላይ አደጋ ላይ ነው።
አዎ አባዬ፣ ሁላችንም በስጭት ላይ ነን።
ለዛም ነው ከዚህ በፊት ያልተለመደ ምርጫ ማድረግ ያለብን ብዬ አሰብኩት። ያው አብላጫ ድምፅ ያገኘው አሸናፊ ይሆናል።
ስለዚህ ከፊት ለፊት የተቀመጥሽው እጩ ስለሆንሽ ነው አይደል?
አዎ አቶ ደሚር።
የሚያስደንቅ ነው። ዛሬ ላይ በድርጅት ውስጥ መሪዋ ሴት መሆኗ የእውነት ተጨማሪ ጥቅም አለው። ያደረግሻቸውን ነገሮች በሙሉ ራሴ ስላረጋገጥሽልኝ በጣም ነው ደስ ያለኝ። ኩባንያውን ለመጠበቅ እርምጃ ለመውሰድ በማሰብ መርሃ ግብር አዘጋጅተሻል። ይሄ ደግሞ የሚያኮራ ነው። የሚገርም ነው። ጄረን የአባቷ ልጅ በጣም ጥሩ ነገር ነው ያደረግሽው። በጣም ኮርቼብሻለሁ።
ወንድሜ ደሚር ጉምሻይ ምርጫውን ለማድረግ ተስማምቷል።
በጣም ጥሩ።
እሺ ሰዎች፣ ዛሬ ለጠበቃዬ ቺናር ጥቂት ድርሻዬን ሰጥቼዋለሁ። የእኔ ውድ ጄረን፣ አስቀድመሽ ምርጫ እንዳለ ነግረሽዋል ብዬ አስባለሁ። ግን እሱ አለመምጣቱ ጥሩ ነገር ነው። በጣም ነው ደስ ያለኝ፣ ምክንያቱም እሱ ቢመጣ ኖሮ በእርግጠኝነት አንቺን ይመርጥሽ ነበር። እሺ፣ አሁን ብዙ ማውራት ሳይሆን ብዙ መስራት ነው የሚያስፈልገኝ። ወደ ምርጫው እንሂድ። ወዳጆቼ፣ ኩባንያውን እስከ ዛሬ ድረስ አብረን ነው ለፍተን እዚህ ያደረስነው። ነገር ግን ልጄ ትክክል ነች፣ ለውጥ ትፈልጋለች። ስለዚህ እባካችሁ በነጻነት ድምፃችሁን ስጡ፣ ሐሳባችሁን በግልጽ አሳዩ። ማን ነው ይህን ምርጫ የሚፈልገው?
ልኬልሃለሁ። ሁሉንም የቦርድ አባላት ሚስጥሮች በውስጡ አሉ። ስለዚህ ለእያንዳንዱ እየላክ ትደውልላቸውና ታሳውቃቸዋለህ። እና ደግሞ ዋናው ቅጂ አባቴ ጋር ነው ብለህ ትነግራቸዋለህ። እሱ እንዳትረሳ እሺ? ነግሬሃለሁ ልጄ።
እሺ። ቆይ ግን አይተው ባይፈሩስ?
በሉ እንጂ ሰዎች፣ ምን ነው ዝም አላችሁ? እጃችሁን አውጡ። በጣም አዝናለሁ ጄረን። እንግዲህ እንደምታዩ ማንም ሰው ምርጫውን አይፈልገውም። ግን ያው እንደ አባት እንድታዝንብኝ አልፈልግም። ስለዚህ እዚህ መስራትሽን ትቀጥያለሽ የኔ ቆንጆ ልጅ። እሺ፣ ሌላ የቀረ ነገር ምንድን ነው? የቀረ ከሌለ መሄድ ትችላላችሁ።
ልዕልቷ ተሸንፋለች። መቴ ለአባቱ ሁሉንም ነገር ነግሮት ነበርና ሁሉንም የቦርድ አባላቶች አስፈራርቷቸው ነበር። ጉቨን ራሱ እጁን አላወጣም፣ ከኋላዋ እያሴርባት ነበር። ጄረን በጣም ተናዳለች።
ማድረግ አልቻልኩም ኒል፣ አልቻልኩም። አባቴን በጣም እፈራዋለሁ። በቃ ከዚህ በኋላ እህቴ ትጠላኛለች።
እኔ አንተም ብሆን ራሴን እጠላ ነበር። እመነኝ፣ ከዚህ በኋላ በቤተሰብ ጉዳይ ውስጥ ጣልቃ አልገባም። እባክህ ልትወጣ ትችላለህ። ስራ ላይ ነኝ።
ኒል፣ ለምንድን ነው ቁጡ የሆንሽብኝ? ልሞት ነው እያልኩሽ እኮ ነው። አይገባሽም እንዴ? እባክሽ ተይ፣ እንደሱ አታድርጊ። እባክሽ ልለምንሽ ኒል፣ በጣም አፈቅርሻለሁ። የእውነት በጣም አፈቅርሻለሁ። የፈለግሽውን ነገር በሙሉ አደርጋለሁ። ይህንንም አድርግ በይኝ አደርጋለሁ። የሚያስደስትሽን ሁሉ አደርጋለሁ። የጠየቅሽኝን ለማድረግ ዝግጁ ነኝ። እባክሽ ልለምንሽ፣ እባክሽ አትተይኝ ኒል። አንቺም እንደምታፈቅሪኝ ዓይንሽ ላይ ያስታውቃል።
አቶ ጉቨን እባክህ ልተወኝ ትችላለህ? እባክህ ከዚህ ሂድልኝ። አይገባህም እንዴ? ውጣልኝ።
ኒል፣ ምን እያደረግሽ ነው? አንቺም እኮ ስመሽኛል። አየሽ አይደል? አንቺም ታፈቅሪኛለሽ። ለምንድን ነው የምትሸሺው ታዲያ? ለምንድን ነው የምትደበቂው? ሊገባኝ አልቻለም። ለምንድን ነው የምትሸሽኝ?
ምክንያቱም አንተ ጠላቴ ነህ የምለው ይገባሃል? አንተ ለእኔ ጠላቴ ነህ። እሺ።
ጠላት ነው ያልሽው? እኔ ደግሞ ምን አድርጌሽ ነው?
በቃ እኔ አንተን እጠላሃለሁ፣ ገንዘብህን እጠላዋለሁ፣ ስርዓት አልበኝነትህን እጠላዋለሁ፣ ከእኔ በላይ ሰው የለም ማለትህን እጠላዋለሁ፣ በአባትህ ላይ ያለህን ምሬትና ጄረን ላይ ከኋላ የምታሴርባትን መንገድ በሙሉ እጠላዋለሁ። ገባክ? አሁን በቃ ውጣልኝ፣ ካልሆነ ግን ፖሊስ ጋር ደውላለሁ። መቼም ኪሶች ባዶ እንዳልሆኑ እርግጠኛ ነኝ።
ጀረን፣ በሩን ክፈችው።
ከዚህ ሂድልኝ።
ጀረን፣ እንደተናደድሽ ይገባኛል፣ ግን እባክሽ ብቻሽን ልትጋፈጪው አይገባም። አብረን እንጋፈጠው። ክፈችልኝ።
እንዴት ያለ ስራ ነው ባክህ! ሁልጊዜም ህይወቴን ካበላሸው በኋላ እንደ ፊልም የኔን ሀዘን ለማየት ወደዚህ ትመጣለህ።
እኔ ምን አደረግኩ? እኔ ለማንም ምንም ነገር አልተናገርኩም።
አዎ አልተናገርክም።
ጀረን፣ ቆይ አንቺን ለምን ዋሽሻለሁ? እባክሽ በሩን ልትከፍቺው ትችያለሽ?
ቆይ አንተ መቼ እውነቱን ነግረኝ ታውቅና ነው?
መቴ ነው ሁሉንም ነገር የተናገረው። እኔ ከአባትሽ ጋር አላወራሁም። ካላመንሽኝ አባትሽ ጋር ደውይና ጠይቂው።
አሁን ደግሞ ወንድሜን እየወቀስከው ነው።
ጀረን፣ አሳልፎ የሰጠሽ መቴ እንደሆነ ኒል ነግራኛለች። ኒል ጋር ደውለሽ አረጋግጪ።
ቆይ አንተ ህሊና የለህም እንዴ? በቃ ከዚህ በኋላ አትጉዳኝ። በህይወት ውስጥ ዋጋ ሰጥተው የምታውቀው ነገር የለህም? በል እስኪ ንገረኝ፣ ንገረኝ፣ ዝም አትበል።
አንቺ ለአንቺ ትልቅ ቦታ እሰጣለሁ።
ጀረን በጣም ይቅርታ፣ በጣም ይቅርታ። ማድረግ አልቻልኩም። እኔ በጣም የማረባ ሰው ነኝ። በጣም አዝናለሁ።
መቴ ነው ለአባዬ አሳልፎ የሰጠኝ?
ምን ጠብቀሽ ነበር ጀረን? ሁላችንም እኮ በደሚር ጎምሻይ ተጽዕኖ ስር ነን። አባታችን ትንፋሽ እስከምናጣ ድረስ ነው የሚቆጣጠረን።
ጉቨን፣ ጥያቄን የጠየቅኩህ እባክህ መልስልኝ።
አዎ መቴ ነው ያደረገው። የፕሬዝዳንት እጩ እሱ ባያደርገው እንኳን እኔ ያደርገው ነበር። እኔ በሆን ኑሮ ደግሞ አንቺ ታደርጊው ነበር። ይህንም መረዳት አለብሽ። አባታችን ማለት ከልጅነታችን ጀምሮ ደማችንን ሲመጥ የነበረ ቫምፓየር ነው። በፍጹም ከሱ መራቅም ሆነ መቅደም አንችልም። በጣም ነው የምንፈራው።
እኔ ግን አልፈራውም ነበር፣ ምክንያቱም ጥንካሬን የወሰድኩት ከአንተ ስለነበር፣ ምክንያቱም የምታገለው ለእኛ ስለነበር። በሰዓቱ ምንም አልፈራሁም ነበር። ሁሉም ነገር ተቀይሮ ነበር፣ ለእኛም ሆነ ለአባታችን። አንተንም ሆነ መቴን እወዳችኋለሁ፣ ግን መቼም ይሄን ቀን አልረሳውም።
ጀረን እባክሽ ምክንያታዊ ለመሆን ሞክሪ። አይታይሽም እንዴ? አባታችን እኮ ጠንካራ ሰው ነው። ይሄ ሰውዬ መቼም አይሸነፍም፣ መቼም ሊሸነፍ አይችልም። የቦርድ አባሎቹ እንኳን እንዴት እንደተሸማቀቁ አላየሻቸውም እንዴ?
ይቅርታ አድርግልኝ። ይገርማል፣ ወንድሞቼ ምን ያህል ከዳተኛ እንደሆኑ ረስቸው ነበር። እዚህ ድረስ ስለመጣ አመሰግናለሁ። አሁን ግን እባክህ ሂድ።
አልሄድም።
አልሄድም ማለት ምን ማለት ነው? ቺናር፣ እንድትሄድ እፈልጋለሁ። ብቻዬን መሆን እፈልጋለሁ።
አልሄድም አልኩሽ እኮ። በይ አሁን ልብስሽን ቀይሬ የምንሄድበት ቦታ አለ።
የት?
አንድ ምሽት ብቻ ራስሽን ለእኔ አሳልፈሽ ስጪኝ። ይኸውልሽ በጭራሽ አትጸጸችበትም። እሺ በይ አሁን ሂጂና ልብስሽን ቀይሪ። ወይዘሮ ጀረን በይ እንጂ እየጠበቅኩሽ ነው። ቶሎ በይ። በቃ ሰው የሚልሽን አትሰሚም አይደል?
ቺናር፣ የት ነው የምሄደው? መጥፎ ስሜት ላይ እኮ ነኝ።
ምርጫ የለሽም። መሄዳችን የግድ ነው። የማትቀይሪ ከሆነ እንደዚሁ ይዤሽ ነው የምሄደው።
እንግዲያውስ የምለብሰውን ልብስ አንተ ምረጥልኝ።
ከአንቺ የሚጠበቀው ራስሽን መሆን ነው።
መልካም ማዕድ።
ዘና ለማለት ሞክሪ። የቤተሰብ ቤት ነው። ጥሩ ምግብ ነው ያላቸው። ነይ አክስቴን ተዋወቂያት።
ኦ ቺናር፣
ውዱ አክስቴ፣ ጓደኛዬን ይዣት መጥቻለሁ። ተዋወቂያት። ጀረን አክስቴ ናት። ጉልጃን ትባላለች። ይሄ እሷ ቤት ነው።
ስለተዋወቅሽ ደስ ብሎኛል።
ወይ በጣም ቆንጆ ነሽ።
አመሰግናለሁ። አንቺም በጣም ቆንጆ ነሽ። ችናር መጀመሪያ ላይ አክስቴ ሲል ትልቅ ሴትዮ ነበር የጠበቅኩት።
እኔ ትንሿ አክስቱ ነኝ። በእኔና በእህቴ መሀል 10 ዓመት ልዩነት አለ። እድለኛ ነኝ። ዛሬ ወንድሜን የምትንከባከበው እሷ ነች። ለማንኛውም እባካችሁን ተቀመጡ። ምግባችሁ በፍጥነት እንዲቀርብላችሁ አደርጋለሁ።
እሺ፣ እንቀመጣለን።
እሺ።
ይኸው።
አመሰግናለሁ።
ችግር የለም። ጀረን፣ ዛሬ ምሽት አባትሽንም ሆነ ወንድሞችሽ እንዲረብሹሽ መፍቀድ የለብሽም። እሺ? እዚህ የተገኘ ነው ምሽቱን በራሳችን ዘና እንድንል ነው። እሺ? ትስማሚያለሽ?
ለየት ያለ ቦታ ላይ ለመጀመሪያ ጊዜ የተገናኘን አይነት ስሜት ነው የተሰማኝ።
በትክክል እስካሁን አልተዋወቅንም አይደል? እባክሽ በመጀመሪያ ስማችንን እንተዋወቅ።
ጀረን።
ጀረን። ደስ የሚል ስም። እና ብዙ ጊዜ እዚህ ትመጫለሽ ወይዘሮ ጀረን?
መጀመሪያ አንተን ስም ልትነግረኝ ትችላለህ?
ሄሎ ኡማይ።
አክስቴ፣
አንድ የሚገርም ዜና ልንገርሽ። ኡሙት ዛሬ ማንም ምግብ ቤት ይዞ እንደመጣ ታውቂያለሽ?
ማንን አመጣ?
ጀረን ጉምሻይን።
ምን? የማይመስል ነገር አታውሪ። ለምንድን ነው ወንድሜ እንደዚህ የሚያደርገው? ተመሳስላብሽ ሊሆን ይችላል።
አንቺ ልጅ ስታስቢው እኔ ሞኝ ነኝ እንዴ? እንዴት ትመሳሰልብኛለች? ይኸውልሽ ኡሙት በድብቅ ደውሎልኝ ልጅቷን ሊያመጣት እንደሆነና ኡሙት ሳይሆን ችናር ብዬ እንድጠራው ነግሮኝ ነው የመጡት። እሷ እንደሆነች በጣም እርግጠኛ ነኝ።
እሺ፣ የሆነ ነገር አቅዶ መሆን አለበት።
ኡማይ፣ እንግዲህ መጥፎ የሆነ ዜና አለኝ። ኡሙት ግን የያዘው በቀል ነው ወይስ ምንድን ነው? ፍቅር ውስጥ እኮ ገብተዋል።
በፍጹም አይሆንም። አንቺ መስሎሽ መሆን አለበት። ወንድሜ በፍጹም እንደዛ አያደርግም። የማይመስል ነገር አታውሪ። እያታለላት ነው የሚሆነው።
ይኸውልሽ አክስቴ በቤዮግሉ ውስጥ ምርጥ የዶሮ ሰርካሽያን ነው የምትሰራው። ሌሎች ምግቦችንም እንደዛው በጣም ቆንጆ አድርጋ ነው የምትሰራው። ልዩ ነው። እስኪ ቅመሽ። እንዴት ነው?
በጣም ጣፋጭ ነው።
የሚያቃጥል ምግብ ትወጃለሽ አይደል?
አዎ።
ጥሩ። እንግዲያውስ እስኪ የኛው እንደምትቋቋሚው እናያለን።
ቺናር፣ ከተቀመጥን ጀምሮ እየበላው ነው። ይበቃኛል።
እሺ፣ የመጨረሻ ጉርሻሽ ነው። እንቺ ጉረሽ። ያቃጥላል አይደል?
በጣም። ቺናር፣ አንድ ጥያቄ ልጠይቅህ። ቆይ በኡሙት ጉዳይ ላይ አዲስ ዜና አለ?
እሱ እንዴት አሁን አሰብሽው?
እሺ በቃ አትናደድ። እንዲሁ ትዝ ብሎኝ ነው።
አይ በጭራሽ አልተናደድኩም። ምን ነው ከአባትሽ ጋር ጠበኛ ነው። ስለዚህ በቅርቡ እንይዘዋለን። በአባትሽ አነጋገር ከሆነ ተባይ ነው።
ያው እውነቱን ለመናገር እኔ ግን አይመስለኝም። ይሄውልህ ምን መሰለህ፣ ይሄ ነገር ከተፈጠረ በኋላ አባቴ ሙሉ ለሙሉ ለመጋፈጥ አቅም ያለው ሰው ማንም ይሁን ማን ቺናር፣ እሱ ለእኔ ምንጊዜም ጀግናዬ ነው።
ማን? ኡሙት ቶሪኮግሉ ነው። ከዚህ በፊት ስሙን ሰምቼው አላውቅም። ገና መተዋወቃችን ነው። ስሙን ስሰማ የመጀመሪያ ነው ይመስለኛል። መስማት እራሱ አልፈልግም፣ አስፈላጊ አይደለም። እስኪ አንድ ጊዜ ዝም እንበል።
ለምን? ወዴት ነው?
በትዕግስት ጠብቂ።
ይሄ ሙዚቃ ምንድን ነው?
ስለተዋወቅኩሽ ደስ ብሎኛል። ምናልባት አንድ ቀን በድጋሚ እንገናኝ ይሆናል። ደህና ደሪ።
ቆይ አንዴ፣ ቆይ አንዴ። መጀመሪያ ማብራሪያ ሳትሰጠኝማ የትም አትሄድም። ይሄ ለአንተ ጨዋታ ነበር እንዴ? አሁንም እየተጫወትክብኝ ነው አይደል? ጠበቃው።
ጨዋታ አልነበረም። አብረን ወጥተን ተዝናናን። ሌላ ምን ማድረግ ነበረብኝ? አልገባኝም።
ተዝናና? ቆይ ስለምን መዝናናት ነው የምታወራው? እያበሳጨኸኝ ያለኸው። እውነትንና ማስመሰልን መለየት አልቻልኩም። ምን ማመን እንዳለብኝ ግራ እስኪገባኝ ድረስ በጣም ግራ እያጋባኸኝ ነው ያለኸው ቺናር።
ግራ ማጋባት ለምሳሌ በምን?
የዛሬ ምሽቱ ዘፈን አስተያየትህ እና ለእኔ ማዘንህ በጣም ግራ እያጋባኝ ነው። በምታስፈልገኝ ጊዜ ሁሉ ትመጣለህ። ለምንድን ነው እንደዚህ የምታደርገው ቺናር? ለምን?
ጀረን፣ ሁሉም ነገር በድንገት የሆነ ነገር ነው። የተሳሳትሽ ይመስለኛል።
በቃ ተወኝ። እንደ እብድ አትየኝ፣ አለበለዚያ ግን እውነት አብዳለሁ። በቃ ተው። አሁን ደህና ነኝ። ስለዚህ ከኔ ራቅ።
እሺ ጥሩ፣ በቃ አለካሽ።
ሁሉም ሰው እያታለለኝ ነው። ሁሉም ሰው እየተጠቀመብኝ ነው። የማን ቅርበት እውነተኛ እንደሆነና ጓደኝነቱ አስተማማኝ እንደሆነ መለየት አልቻልኩም። ልጆቼም ተወስደውብኛል። እባክህ አትጉዳኝ ችናር። እባክህ እኔን አታሞኘኝ። እውነተኛ ሁን። አንዴ እንኳን ራስህን ሁን።
ይቅርታ፣ በጣም ይቅርታ።
ለምኑ?
እንድትስቂና ደስተኛ ላደርግሽ ብፈልግም እንኳን ሳላውቀው እንድታዝኝ አድርጌሻለሁ። በጭራሽ እንደዛ እንዲሆን አልፈልግም።